እግዚአብሔር የሰጠኝን ቃል ነው የማካፍለው። በዚህ የመጨረሻ ሰዓት ትንቢታዊ ቃል ነው የምንናገረው። ክብር ለእግዚአብሔር ይሁን። አሜን። የእግዚአብሔር ቃል ጸጋ ለብሶ ራሱን ችሎ ይራመዳል። ወፍራም አሜን አሜን ካላለችው አቆመዋለሁ። ምክንያቱም ይሄ የመጨረሻ ሰዓት ስለሆነ አሜን። አዎ፣ ዛሬ አሜን ያላለ ሁሉ አሜን ማለት አለበት። ምክንያቱም አዲስ ዓመት ውስጥ ነው የሚገባው። ኢየሱስ ጌታ ነው። እስቲ ለራሳችሁ አሜን በሉ። እንደው አይ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ታላቅ ነው። መጽሐፍ ቅዱሳችሁን የያዛችሁ፣ ሞባይላችሁን የያዛችሁ አላልኩም እኔ። መጽሐፍ ቅዱሳችሁን የያዛችሁ፣ አይ ሳቅ አያስፈልግም። መጽሐፍ ቅዱሳችሁን የያዛችሁ ትንቢተ ኢሳይያስ ምዕራፍ 61። እግዚአብሔር የተባረከ ይሁን። ሃሌሉያ። እንደ እግዚአብሔር ያለ፣ ኧረ አሜን። ክብር ለእግዚአብሔር ይሁን። ጸጥታችሁም የሚያስፈራ ነው እንዴ! ይሄ እኮ እንጀራ ከባድ ነው። ይገርማችኋል። እንጀራ በልቶ ማምለክ ከባድ ነው። እግዚአብሔር ካልረዳ ችግር ነው። አይጫጫናችሁ። እሺ፣ ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ እንደዚህ ይላል በትንቢተ ኢሳይያስ ምዕራፍ 61 ላይ ከቁጥር 1 ጀምሮ እስከ 3 መጨረሻ ያለውን አነባለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ከዚህ ቃል የሚስማማ አለ? መንፈስ በእኔ ላይ ነው የሚል እስቲ አንዴ ጮሆ አሜን ይበል። አላሜን ሃሌሉያ። በቃ በ2019 የእግዚአብሔር መንፈስ በእኔ ላይ ነው የሚል እስቲ አሜን ይበል። የእግዚአብሔር መንፈስ በማን ላይ አለ? በቃ ይሄን ደፍሮ እኮ የተናገረው ኢየሱስ ክርስቶስ ነው። ሉቃስ ወንጌል ምዕራፍ 4 ላይ ብትሄዱ በምኩራብ ውስጥ ጌታ ይሄንኑ ቃል ደግሞታል። አስፈሪ ሰዎች መካከል፣ ጸሐፍትና ፈሪሳውያን የሚባሉ ሰዎች፣ በቃ እንዲህ በሚያብጠረጥሩ ሰዎች መካከል በአንድ ነገር በልጣችኋለሁ አለ። የጌታ መንፈስ በእኔ ላይ ነው። ዓይናችሁ እያየ ዕውር ይበራላል፣ ዲዳ ይፈወሳላል፣ ሽባ ይሮጣላል። የጌታ መንፈስ በሌላ በምንም አልመርቅሽም በያት፣ አጠገባሽ ያለችውን ወይ አልመርቅህም በለው። የጌታ መንፈስ በአንተ ላይ ይሁን በሉት። በቃ በ2019 የጌታ መንፈስ በአንተ ላይ ይሁን በል። በቃ እቁብ አይኑርብህ፣ ገንዘብ አይኑርብህ፣ ችግር አይኑርብህ፣ መከራ አይኑርብህ። በ2019 ቡትቶ ነገር አይኑርብህ፣ የእግዚአብሔር መንፈስ ግን ይኑርብህ በሉት። በቃ ሰውን ሰው የሚያደርገው የእግዚአብሔር መንፈስ ነው። መስዋዕት በጨው የሰውም ልጅ በእሳት ይቀመም ዘንድ ይገባዋል አለ ኢየሱስ ሲያስተምር። ስለዚህ ሰው የሚያስፈልገው ምንድን ነው? የእግዚአብሔር መንፈስ ነው። አሜን ነው። አዎ፣ ለዚህ ነው ጌታችን ኢየሱስ ክርስቶስ ነቢዩ ኢሳይያስ በ61ኛው ምዕራፍ የተናገረውን በምኩራብ ደገመው። ኢየሱስ በሰዎች መካከል፣ በቃ በእናንተ መካከል ስኖር አለ። አሁን በእናንተ መካከል ስቆም የምለየው በአንድ ነገር አለ፣ በጌታ መንፈስ። መለያችሁ ይሄ ይሁን። ምናልባት እውቀት ላይኖራችሁ ይችላል፣ ገንዘብ ላይኖራችሁ ይችላል፣ ሌላ ሌላ ነገር ላይኖራችሁ ይችላል። በአንድ ነገር ግን መለየት ትችላላችሁ፣ በጌታ መንፈስ። አሜን ነው። በቃ መንፈስህን ከኔ አትውሰድብኝ አለ ዳዊት። ንግስና ያለው ሰው፣ ሁሉን ማስተዳደር የሚችለው፣ የዳዊት ውበት ስልጣኑና ዙፋኑ ክብሩና ኃይሉ መሆኑን አላወቀም። የእሱ ውበት መንፈሱ እንደሆነ ስላወቀ መንፈስህን አለ። ኧረ አሜን። መንፈስህን አደራህን አምላክ ያለ አይወሰድባችሁ። ዛሬ በዚህ ልባርካችሁ። አሜን። የእግዚአብሔር መንፈስ በእናንተ ላይ ይሁን። አሜን። መንፈሱም ይመራቸው ነበርና ሁሉም ምን ይላል? በሕዝቅኤል ምዕራፍ 1 ላይ መንፈሱ ይመራቸው ነበርና አንዱም ለአንዱ ሳይተያይ በቀጥታ ይሄዱ ነበር ይላል። ቀጥታ የሚያስኬድ የእግዚአብሔር መንፈስ ነው። እዛ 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 ሳትገባ በቃ ቀጥ አድርጎ የሚወስድ። ኧረ አሜን ሃሌሉያ። አዎ፣ ክብር ለእግዚአብሔር ይሁን። ኧረ አሜን ሃሌሉያ። እግዚአብሔር የተባረከ ይሁን። የእግዚአብሔር የቃል ኪዳን ታቦት ከፍልስጤም በመለሱበት ጊዜ እንደ ልማዳቸው የሚያውቁትን ነገር አድርገው ታቦቱን በላሞቹ ላይ አስቀመጡና በቃ እግዚአብሔር በትክክል ከኛ ሀገር ለመውጣቱና ወደ ምድሩ ለመድረስ አንድ ምክንያት እናድርግ። እነዚህ ላሞች ቀጥ ብለው ከሄዱ በእውነት እግዚአብሔር ከኛ ሀገር ወጥቷል፣ ወደ ቦታው ይሄዳሉ ብለው ፍልስጤማውያን ተነጋገሩ ይላል። በላሞች ላይ ነው ያደረጉት። ላሞቹም ይላል ወገኖቼ ኢያሱ እርሻ እስከሚደርሱ ድረስ ቀጥ ብለው ነው የሄዱት። ቀጥ ያደረጋቸው ግን ላይ ያለው ነው። ኧረ አሜን አሜን። እላያቸው ላይ የተቀመጠው ቀጥ አድርጎ የሚመራ ነው በተገቢው ድረስ። ኧረ አሜን አሜን። ይሄ የምንገባበት አመት በቃ እንዳያሰነካክል፣ ወዲያ ወዲህ እንዳይወስደን፣ ወራቶች፣ ቀናቶች፣ ሳምንታቶች የበረከት እንዲሆኑ የእግዚአብሔር መንፈስ ባንቺ ላይ ይሁን። አሁንም መርቁት ጎናችሁ ያለውን ሰው፣ የእግዚአብሔር መንፈስ ባንተ ላይ ይሁን በሉት። አይጉደልብህ መንፈስ በሉት። ሰውን ሰው የሚያደርገው የእግዚአብሔር መንፈስ። ኧረ አሜን በለኝ እባክህ። መንፈሱ አይጥፋብህ። ኧረ መንፈስን አታጥፉ ብሎ የሰበከው ለዚህ ነው። መንፈስ ከጠፋ ችግር ነው። ማንም ማንንም ሊመራው አይችልም። መገጫጨት ነው። መንፈስ ያለበት ቦታ ላይ ነው ሰው ቀጥ ብሎ መሄድ የሚችለው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ምዕራፍ ላይ እንደዚህ ይላል። ዛሬ በ2018 መጨረሻ ላይ የማነብበት ምክንያት ስላለኝ ነው። አዲስ ዓመት ልንገባ ሰዓታት ነው የቀረን፣ ግን ከዚህ ቃል ጋር እንሻገራለን። አሜን ነው። ይሄ ቃል ለእናንተም ለቤተሰቦቻችሁም ለጓደኞቻችሁም ይሆናል። ኧረ አሜን አሜን። ሳይመቻቸው ለቀሩ ሁሉ ዛሬ ስታገኛቸው የጌታ መንፈስ በሉት። ኧረ አሜን ሃሌሉያ። የጌታ መንፈስ በአንተ ላይ ይሁን፣ በቤት ላይ ይሁን፣ በልጆች ላይ ይሁን፣ በዘርዘር ላይ ይሁን። ኧረ አሜን ሃሌሉያ። አዎ፣ ከሁሉ የበለጠ ሀብት፣ ክብር ለኢየሱስ ይሁን። በእኔ ላይ ነው፣ በእኔ ላይ ነው፣ በእኔ ላይ ነው አላቸው። በቃ የእግዚአብሔር መንፈስ እኮ በሰው ላይ ነው መሆን የሚፈልገው። ከተቀበልከው ከተቀበልሽው በአንቺ ላይ መሆን ነው የሚፈልገው። በቃ የእግዚአብሔርም መንፈስ መጣ፣ በእያንዳንዳቸውም ላይ ተቀመጠባቸው፣ መንፈስም እንደሰጣቸው ይናገሩ ጀመር ነው የሚለው። በዛ ቤቱ ሲገባ ወገኖቼ የፈለገው ምንድነው? መንፈሱ ሰው ነው የፈለገው። ዛሬም የሚፈልገው የእግዚአብሔር መንፈስ አንቺና አንተን ነው። ኧረ አሜን ሃሌሉያ። የምትናገሩትን ነገር እንኳን እንዲሰጣችሁ። ክብር ለእግዚአብሔር ይሁን። የጌታ መንፈስ በእኔ ላይ ነው አለና ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛል። አሜን ነው። ደፍሮ የሚናገር አለ ዛሬ? እግዚአብሔር ቀብቶኛል የሚል ሰው እጁን እስቲ ያውጣ። አቤት፣ ሌላው በቃ ዝም ነው። አረ ተቀብታችኋል በኢየሱስ ስም። አዎ፣ የተቀባው ኢየሱስ እኮ በእናንተ ውስጥ ነው ያለው። ሌላ ቅባት አትፈልጉም። እዚህ ያልተቀባ ሰው የለም። እንኳን እናንተ ልጆቻችሁም ተቀብተዋል። ይሄ ምናምን ማስታወቂያ የሚያወጣውን ተውት፣ እናንተም ተቀብታችኋል። ወፍራም አሜን አሜን። እኔ በቅባት ነው ያለሁት። አንድ ጊዜ ኢትዮጵያ ወንድማችን ደሉን ትሰብካለህ ብለው ኮንፈረንስ ሰጥሩትና መልሰው ደወሉ አለኝ። ከዛ ወንጌላዊ ወንድ እንዴት ነህ? ደህና ደህና ነህ። እንግዲህ ስትመጣ አንድ ደግሞ በቅባት የሚያገለግል ይዘና አሉት። እኔ በናፍጣ ነው እንዴ የማገለግለው አላቸው። አልመጣም እንደውም አላቸው። እንደውም አልመጣም አላቸው። በቃ እዛ ሂድና ቅባት እንፈልጋለን። ሁሉም በእግዚአብሔር ቤት ያለ የተቀባ ሰው ነው። አመዳም እዚህ የለም። በኢየሱስም የተቀባ ነው። ክርስቶስ በአንተ ውስጥ ከገባ የተቀባ ነው። የእግዚአብሔር ቅባት አለ። ክርስቶስን ጌታ አድርገህ ስትቀበለው እሱ ክቡር የእግዚአብሔር ልጅ ስለሆነ፣ እሱ ነብይ ስለሆነ፣ አረ አሜን ሃሌሉያ፣ እሱ የተቀባ ስለሆነ፣ መሲህ ስለሆነ ክብር ለእግዚአብሔር ይሁን። አሜን ነው። አዎ፣ ለነጋሼ ከለ ብቻ አልተሰጠም። ላመኑትም ለተቀበሉትም በስሙ ለሚያምኑ ሁሉ ከዛ በላይ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ነው የሚለው። አሜን። ስልጣን ያለው ሁሉ የተቀባ ነው። አሜን ዶ። አዎ አዎ፣ ተግባብተናል። ኢየሱስ ጌታ ነው። ቀብቶኛል አላቸው። ግን ደፍረ መናገር ያንተ ፋንታ ነው። ብዙዎቻችሁ ሴጣን የሚጫወትባችሁ ውስጣችሁ ያለውን እውነት መግለጽ ስለማትችሉ ነው። በፍርሃት የእግዚአብሔርን ነገር ከሰው ጋር በይሉኝታ ስለምታወዳድሩት፣ ስለምትሸማቀቁ ውስጣችሁ ያለው አይበራም። ብርሃን ይዞ የሚሸነፍ ሰው ብዙ ነው ያለው። ጌታ ግን በሚያስፈሩ ሰዎች መካከል ተቀብቻለሁ። ኧረ አሜን አሜን። ዛሬ ይሄ curse የሆነውን ይሉኝታ ሰብራለሁ የሚለኝ አሜን ይበል። አመንክም አላመንክም እኔ ተቀብቻለሁ የሚል፣ ኧረ።
ኧረ አሜን ሃሌሉያ። ተቀብቻለሁ ስትል የሚሸሸ አጋንንት ነው። ቦታውን አወቀ፣ ስልጣኑን አወቀ ይላል። ኧረ አሜን ሃሌሉያ። ስለዛ 19 ላይ እደፍራለሁ የሚል አሜን ይለኝ እስቲ በጭብጨባ በእልልታ። ተቀብቻለሁ፣ ተቀብቻለሁ። ለ19፣ ለ2019 እግዚአብሔር ቀብቶኛል። በቃ ተናገር። እኔ አልናገርልም፣ ራስህ ተናገረው። አዎ፣ አዎ፣ አዎ። እግዚአብሔር ልኮኛል ብለህ ስትናገር እግዚአብሔር ይልክሃል። እግዚአብሔር ቀብቶኛል ብለህ በድፍረት ስትናገር እግዚአብሔር ይቀባሃል። ኧረ አሜን ሃሌሉያ። አዎ፣ ለድንጋይ አይደለም እንዴ እግዚአብሔር ሙሴን ተናገረው ያለው? ተናገረው አለው። ሰው እኮ አይደለም። ለድንጋይ ተናገር እብደት መሰላችሁ እንዴ? ተናገር ውሃው ይወጣል አለው። ካልተናገርክ አይወጣም። በቃ አጭርና ግልጽ። አሜን ነው። ክብር ለእግዚአብሔር ይሁን። ጌታ እግዚአብሔር ምን አድርጎኛል? አቤት እህቶቼማ ሲያፍሩ እዛ አሉ። አትፈሩ፣ አይዟችሁ። እስቲ እንደው በደንብ አይኗን እያየሽ እግዚአብሔር ያንቺን አላቅም በያት፣ እኔ ግን ተቀብቻለሁ በያት። ተነጋገሩ እዛ። ሴቶች ላይ ያለ እፍረት ልዩ ነው እኮ። በቃ ገባሽም አልገባሽም ተቀብቻለሁ ንገሪያት። አረ በኢየሱስ ስም በደንብ ንገሪያት። እናንተም ወንድሞች እስቲ እየተያያችሁ እኔ እግዚአብሔር ቀብቶኛል በልክ። አዎ፣ አይዞህ እንዴ፣ እንዴ ለነብይ ከሌ ብቻ ቅባት ማን ሰጠው? ለአንተም ተሰጥቶሃል እኮ። ኧረ አሜን ሃሌሉያ። አዎ፣ ይግባም አይግባም እኔ ተቀብቻለሁ። እውነቴን ነው እኮ የምነግራችሁ። እኔ ወደ ጌታ እስከሚሄድ ድረስ ብታምንም ባታምንም ቄስ ወንደሰን የተቀባ ቄስ ነው። ስለ ራሴ ልንገርህ እንግዲህ በቃ ተቀበልከውም አልተቀበልከውም እኔ አመዳም ሰው አይደለሁም፣ ቡትቶም ሰው አይደለሁም። የከበርኩ የእግዚአብሔር ሰው ነኝ። አንድ ጊዜ አንድ ሰው ፕሮግራም ሊያመራ ሊደምቅ መጥቶ በሱ እግዚአብሔር ሆይ በቱቦ በሸክላው ተጠቀም ሲል እኔም ቱቦ አይደለሁም ሸክላ አይደለሁም፣ የከበርኩ የእግዚአብሔር ሰው ነኝ። ቱቦን ሄድና ራዛ ፈልግ አንተ። ይኸው አሜን በል እባክህ። ተቀብቻለሁ፣ ተቀብቻለሁ፣ የራስህ ጉዳይ። አሜን። እንኳን አንተ አጋንንት ያውቃል። በቃ ይሄን ነው የምንሰብከው እኛ። በቅባት 2019 እንገባለን። ሰዓታት አይደለም የቀረው፣ እንገባለን። በቅባት ነው የምንገባው። ተቀብቻለሁ እያለን፣ መጣሁብህ እያለን፣ ስራህን አፈርሳለሁ እያለን፣ እገሰግሳለሁ እያለን፣ በቃ እግዚአብሔር አስነስቶኛል እያለን፣ ሽባ በፊቴ አቅም አይኖረውም እያለን፣ እውር በፊቴ አቅም አይኖረውም እያለን፣ አረ የታሰረ በፊቴ አቅም አይኖረውም እያለን። ይሄ ቅባት ደግሞ ወንጌል ነው የሚያሰብከው። ለድሆች ወንጌል እንሰብክ ዘንድ አለ። ይሄ ቅባት ምን ያደርጋል ብትሉ፣ ሳትወዱ በግዳችሁ 2019 ወንጌል ሰባኪ ይህች ቤተ ክርስቲያን ታፈራለች። ሰባኪ፣ ሴቱ ሰባኪ፣ ወንዱ ሰባኪ። በቃ ወንጌል በቅባት ይሰበካል። በፊደል ሳይሆን በቅባት ይሰበካል። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ስለሚል፣ ኧረ አሜን ሃሌሉያ። በቃ የተቀባው የሳሙኤል ቃል ከዳን እስከ ቤርሳቤህ ለእስራኤል ደረሰ እንደሚል፣ አሜን። የተቀባ ቃል በዚች ምድር ላይ በ19 በእኔ አፍ ይደርሳል የሚል እንደውም ቆሞ አሜን ይበለኝ እስቲ አንዴ። ሃሌሉያ። በጭብጨባ በእልልታ ይደርሳል የተቀባ ቃል። እግዚአብሔር ይባረክ። አሜን ነው። ክብር ለእግዚአብሔር ይሁን። ችን 19ን እንዲህ አድርገን ነው የምንሸኛት። ማን 18 በቃ አሜን። የተቀባ ሰው ተብዬ ነው የምገባበት። አዘኜ አንገት ደፍቼ ፕሮብሌም ተሸክሜ 19 አልገባም። ተቀብቻለሁ እያልን እንገባለን። ኧረ አሜን አሜን። ተቀብቻለሁ። አየሩ ይስማ፣ ምድሩ ይስማ፣ ከፍታው ይስማ፣ አገሩ ላይ ገዢ የሆነው ይስማ፣ ሴት ወንዱ ይስማ። በግላችን እንደዚህ እንለዋለን። አየሩ ላይ ተቀብቻለሁ። አሜን ነው። ክብር ለኢየሱስ ይሁን። ስለዚህ እንደዛ አለ፣ ልባቸው የተሰበረውን እጠግን ዘንድ። ይሄው ነው የተቀባ ሰው ስራው መጠገን ነው። ይኸው ማፍረስ ሳይሆን መደምሰስ ሳይሆን የተቀባ ሰው በምን ስራው መጠገን ነው። አሜን ነው። በቃ ከዚህ በኋላ ጠጋኝ ነኝ ይበል። በቃ አልሰብርም፣ እጠግናለሁ። የተሰበረ ሳይ እንደገና መልሼ አልሰብረውም፣ እጠግነዋለሁ። ኧረ አሜን ሃሌሉያ። ወንድም መጠገን፣ እህት መጠገን፣ ቤተ ክርስቲያን መጠገን። አሜን። የተቀባ ሰው ምስክርነቱ ህይወቱ ጠጋኝ ነው።
አሜን ነው። የተሰበሩትን እጠግን ዘንድ። ክብር ለእግዚአብሔር ይሁን። አሜን ነው። የፈረሰውን አዳሽ ተብዬ እጠራለሁ አለ ኢሳይያስ ላይ። አሜን። የፈረሰውን ማድረግ አዳሽ። እግዚአብሔር የተባረከ ይሁን። ልባቸው የተሰበረውን አለ። አቤት ልቡ የተሰበረ ሰው እኮ መጠገን ከባድ ነው። በሐዘን የተሰበረ፣ በችግር የተሰበረ፣ በበሽታ የተሰበረ፣ ግራ በመጋባት የተሰበረ የሰው ልብ ማንሳት ከባድ አለ። የሰውን ልብ መጠገን የሚቻለው በቅባት ብቻ ነው። አሜን ነው። ወደ ሰው ልብ መድረስ የሚችለው ሰው ሲቀባ ብቻ ነው። ኧረ አሜን አሜን። እነዛ እየጠወለጉ የሚሄዱትን የኤማሁስ ሰዎች በልባቸው ቅልጥ እያሉ እንዲሄዱ፣ የኤማሁስን መንገድ ወደ ቤታቸው ልባቸው እየቀለጠ እንዲደርስ፣ ልባቸው ጋር የሚደርስ ነገር እየተናገረ በመንገድ ሲናገረ ልባችን ይቀልጥብን አልነበረምን? ሐዘን ያቀለጠባቸው፣ ሐዘን የሰበራቸው ነበር። አንተ አታውቅም እንዴ ሰሞኑን በእኛ መንደር የሆነውን፣ ይቤዠናል ያልነውን፣ ሙሴ በሕግ ነቢያት ስለ እርሱ የመሰከሩለት የናዝሬቱ ኢየሱስን ገደሉብን እያሉ፣ ሞተብን እያሉ የሚሄዱ ሰዎች የተጽናኑት በቅባት ነው። ኧረ አሜን በል እባክህ። የተጠገኑት በቅባት ነው። አሜን በለኝ እባክህ። አዎ፣ ልብ ጠግናለሁ ይላል። አንድ ነገር ልንገራችሁ፣ እዚህ ላላችሁ ሴት ልጆች፣ ወንድ ልጆች፣ በ2016 በእናንተ አፍ ላይ የተሰበሩ ሰዎች ልባቸው ይጠገናል። እዚህ ላይ ወፍራም አሜን። ኧረ አሁንም ወፍራም አሜን። የደከመ አሜን ምንድን ነው? አሜን። ሰው መጠገን ቀላል መሰለህ እንዴ? ቤት እኮ መጠገን አይደለም። አዎ፣ ብዙዎች ህይወታቸውን እኮ የሚያጠፉት ልባቸው የሚጠገንላቸው ስላጡ ነው። ስለ ቆሳሰለ ነው። ልብ ጋር ሄደ ይሄ ቅባት። በቃ ሰው ሰው የሚሆነው ልቡ ሲያዝለት ነው። አሜን ነው። አዎ፣ ለሰው የማይናገር በልቡ የተሰባበረ ሰው ብዙ አለ። የልብን ሐዘን የሚያነሳ ቅባት ብቻ ነው። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩ ነጻነትን፣ ለታሰሩ መፈታትን እናገር ዘንድ ልኮኛል ይልና የሚቀጥለውን ቆመን ነው የምንሰማው። ትንቢታዊ ቃል ስለሆነ በጉባኤው ላይ አውጃለሁ። ሁላችሁም ትቆማላችሁ፣ ከኔ ጋር ትላላችሁ። ይሄን ኢየሱስ ክርስቶስ ጌታ። የተወደድክ ነህ በሉት ጎናችሁ ያለው። አረ በደንብ የተወደድክ ሆነሃል። ዛሬ እዚህ መድረስህ ራሱ ስለተወደድክ፣ የተወደድክ ነህ በቃ። እንደዛ አለ ነቢዩ ኢሳይያስ፣ የተወደደችውን የእግዚአብሔርን ዓመት አለ። አሜን። የተወደደችውን የእግዚአብሔርን ዓመት እሰብካት ዘንድ አለ። አረ አሜን ሃሌሉያ። እቺ ዓመት የማን ዓመት ናት አለ? የእግዚአብሔር ዓመት አለ። ለማንም አትሰጥም። 2019 የእግዚአብሔር ዓመት ናት። ለቤተሰብ የእግዚአብሔር ዓመት ናት። ለልጆች የእግዚአብሔር ዓመት ናት። ለአንተ የእግዚአብሔር ዓመት ነው። እኔ ቄስ ወንደሰን ዛሬ በአንተ ላይ የማውጅልህ 2019 የእግዚአብሔር ዓመት ነው። ኧረ አሜን በል እባክህ። እውሮች የሚያዩበት፣ ሽባ የሚተረተርበት፣ የምቀባበት የእግዚአብሔር ዓመት። እስቲ አንድ ጊዜ በአንድ ላይ የእግዚአብሔር ዓመት፣ የእግዚአብሔር ዓመት፣ የእግዚአብሔር ዓመት። በእግዚአብሔር ዓመት ላይ እምባህ ይታበሳል፣ ሐዘንህ ይርቅሃል፣ እስራትህ ይፈታል። በእግዚአብሔር ዓመት ላይ እግዚአብሔር ይነግሳል። 2019 ይሄ ጉባኤ አሁንም declare ያደርጋል። የእግዚአብሔር ዓመት ብሎ በታላቅ ጩኸት ይጮኻል። በለው፣ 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 የእግዚአብሔር ዓመት እያልክ። የምገባበት የእግዚአብሔር ዓመት፣ ሟርተኞች የማይይዙት፣ አስማተኞች የማይይዙት፣ ክፉዎች የማይይዙት፣ አደጋ ጣይ የማይይዙት ለእኔና ለቤቴ የእግዚአብሔር ዓመት። በእልልታ በጭብጨባ። የእግዚአብሔር ዓመት ነው። ደስ ይበልህ በሉት። የእግዚአብሔር ዓመት፣ የምትገባበት ዓመት የእግዚአብሔር ዓመት ነው። አስማተኛ የያዘው ዓመት አይደለም። ጠንቋይ፣ አስማተኛ፣ ዛረኛ የያዘው ዓመት አይደለም። ክፉ የያዘው አይደለም። ለአንተ ግን የእግዚአብሔር ዓመት ነው በሉት። ለአንቺ ግን ይሄ ዓመት 2019 የእግዚአብሔር ዓመት፣ የእግዚአብሔር ዓመት፣ ለልጆቻችሁ የእግዚአብሔር ዓመት፣ ለእናንተ የእግዚአብሔር ዓመት፣ በጤናችሁ ላይ የእግዚአብሔር ዓመት፣ የድል ኦ ማሮቫ ጋዲያስ አሜን በል እባክህ። የእግዚአብሔር ዓመት በቃ ወሰድን። ይህን ገና ሳንገባ የእግዚአብሔር ዓመት። አሜን። ዓመቱን የሚሻማው አለ። በዚህ ሰዓት በውጭው ዓለም ብትሄዱ ዶሮ አርዶ የሚጥል አለ፣ በግ አርዶ የሚጥል አለ። የዮሐንስ ነው ይላል አንዱ፣ የማርቆስ ነው ይላል፣ የምናምን ነው ይላል፣ የእኛ ግን ይህን ሰርዘን የእግዚአብሔር ዓመት የምንገባበት ዓመት የማን ዓመት ነው? የእግዚአብሔር ዓመት ደግሞ ምን አለው? መፈታት አለው። አሜን ነው ወይ? አዎ። ክብር ለእግዚአብሔር ይሁን። በእግዚአብሔር ዓመት እንግዲህ አንዳንድ ነገር ይሆናል። ማርቆስ ምዕራፍ 10 ላይ ስትመለከቱ ኢየሱስ የሚሰማበት ዓመት ነው። ኧረ አሜን አሜን። ይኸው እስከ ዛሬ ነገር ብዙ ተሰምቷል። ከዚህ በኋላ 2019 እቺ ቤተ ክርስቲያን በስዊድን ላይ ታውጃለች፣ በቤተ ክርስቲያኗ ላይ ታውጃለች፣ በአገልግሎቷ ላይ ታውጃለች። ኢየሱስ ብቻ ይሰማል። ምክንያቱም ዓመቱ የማን ነው? በእግዚአብሔር ዓመት የሚሰማው ሰው ሳይሆን ኢየሱስ። ኧረ አሜን ሃሌሉያ። በእኛ church ላይ፣ በዚች በሻሮልመን መካነ ኢየሱስ ምዕመን ላይ የኢየሱስ ዝና ይሰማል። ሲሰራ፣ ሲያደርግ፣ ሲያበጃጅ ኢየሱስ ይሰማል። የእግዚአብሔር ዓመት ኢየሱስ ይገለጥበታል። ማርቆስ ምዕራፍ 10 ላይ ወደ ኢያሪኮ መጣ ነው የሚለው። ወደ ኢያሪኮ መጣ። ኧረ አሜን አሜን ነው ወይ? በእግዚአብሔር ዓመት ኢየሱስ ይመጣል። ወደ ኢያሪኮ እንደመጣ ወደ እኛ ይመጣል። ወደ ቤታችን፣ ወደ ልጆቻችን፣ ወደ ቸርቻችን ይመጣል። አሜን ነው። አይዟችሁ፣ አእምሯችን ምንም አይሆኑም ልጆቹ። እናንተ ብቻ አእምሯችሁ ወደዚህ ይሁን። ኢየሱስ ጌታ ነው። ማርቆስ ምዕራፍ 10። አቤት ኢየሱስ ካለ ሁሉ ነገር አለ። በቃ አሜን ነው። ደጁ ሰላም ነው። ወላጆች ተወራሯጡብኝ ብዬ ነው። እሺ፣ 46 እንደዚህ ይላል። ወደ ኢያሪኮ መጡ። ከደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጡ የበርጤሜዎስ ልጅ በርጤሜዎስ እያል እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ፣ አሜን አሜን ነው ወይ? የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ ይሰማል። የኢየሱስ ዝና ይሰማል። ስለ ኢየሱስ ይሰማል። ኧረ አሜን ሃሌሉያ። በእግዚአብሔር ዓመት ኢየሱስ ይሰማል። እሱ እንደመጣ ይሰማል። ኧረ አሜን ሃሌሉያ። እሱ እንደቀረበ ይሰማል። እሱ ሊሰራ እንደመጣ ይሰማል። ታላላቅ ነገር ሊያደርግ እንደመጣ ይሰማል። ክብር ለእግዚአብሔር። ኢየሱስ እንደመጣ በሰማ ጊዜ ይላል፣ ማረኝ ማረኝ እያለ፣ የዳዊት ልጅ ኢየሱስ ማረኝ እያለ መጮህ ጀመረ። ብዙዎች ዝም እንዲል ገሰጡት። እርሱ ግን የዳዊት ልጅ ሆይ እያለ አብዝቶ ጮኸ። ኢየሱስ ቆመና ጥሩት አለ። ዕውሩም አይዞህ ተነሳ ይጠራሃል አሉት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኧረ አሜን አሜን። ዘሎ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ይኸውላችሁ እናንተ እንዴት እንደሚገባችሁ አላቅም። ብዙ ሰዎች በ2019 ወደ ኢየሱስ ይመጣሉ። አሜን በለኝ እባክህ። ምርኮ እወስዳለሁ የሚል አሜን ይበለኝ። በ2019 ወንጌል ይሰበካል፣ ብዙዎች ወደ ኢየሱስ ይመጣሉ። ኧረ አሜን አሜን። ወንጌል የሚያመጣቸው፣ ወንጌል ይሰበካል ነው ያለው፣ ይሰበካል፣ ብዙዎች ደግሞ ወደ ኢየሱስ ይመጣሉ። ክብር ለእግዚአብሔር ይሁን። መጽሐፉ የሚለው ይህንን ነው። በቃ ተነሳ፣ ዘለለ፣ ጥሎም ዓይኑን ተነሳ፣ ወደ ኢየሱስም መጣ ነው የሚለው። ክብር ለእግዚአብሔር ይሁን። ኧረ አሜን ሃሌሉያ። ጮኸ፣ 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 ጮኸ። አንዳንድ ሰዎች ዝም በል አሉት። ኢየሱስ ግን ቆመ፣ ቆመ። ለምንድን ነው የቆመው? በርጤሜዎስ ሲጠራው ይሰማ ነበር። የዳዊት ልጅ ኢየሱስ እያለ ይጠራኛል፣ እመልስለትም አለው፣ በእኔ ተማምኗልና አስጥለዋለሁ አለ። ክብር ለእግዚአብሔር ይሁን። ኧረ አሜን አሜን። የምትጠራው ጌታ ይሰማሃል። የምትጠሪው ጌታ ይሰማሻል። 2019 የምትሰማበት ዓመት ነው የሚል እስቲ አሜን ይበለኝ። እጸልያለሁ፣ እሰማለሁ። የእግዚአብሔር ዓመት ነው። ሃሌሉያ። ደግሞስ እነሳለሁ የሚል በርጤሜዎስ ተነሳ ይላል። በላዩ ላይ የነበረውን አወለቀ ይላል። ብዙ ቡትቶ ነገር ከእናንተ ላይ ይወድቃል። ኧረ አሜን በለኝ እባክህ። ጥሎ ተነሳ ነው የሚለው። ጥለን ነው የምንሄደው አሁን። ኧረ አሜን ሃሌሉያ። ከላያችን ላይ የሚወድቅ ነገር ብዙ አለ። የማያስፈልግ ኮተት ነገር ምን ይሆናል? ምን ይሆናል? በል እንጂ ይወድቃል በል አለ። ኧረ አሜን ሃሌሉያ። አዎ ጥሎ ይላል። ነገ ምን ሊለብስ ነው?
አሁን የጣለው በሰው አስተሳሰብ ጎሽ፣ ልብሱ ከየት እንደሚመጣ አያውቅም፣ ግን ለብሶ ይኖራል። ተመልሶ አላነሳትም። ጥሎ ተነሳ፣ ኢየሱስን አየው፣ ተከተለው ነው የሚለው። ኧረ አሜን ሃሌሉያ። ስለዚህ 19 ለአንተ ምንድን ነው? የመገለጥ ዓመት ነው። አየዋለሁ የሚለኝ ቆሞ አሜን ይበላ። በጸሎቴ አየዋለሁ፣ በልመናዬ አየዋለሁ፣ በቤቴ አየዋለሁ፣ በ problem ኤ አየዋለሁ፣ በጾሜ አየዋለሁ። ኦ እኔ እግዚአብሔርን የማይበት ዓመት ነው። አየዋለሁ፣ ከዛስ አይቼ እከተለዋለሁ። እናየዋለን። ሲደርስላችሁ ታያላችሁ፣ ሲደግፋችሁ ታያላችሁ። የእግዚአብሔር ዓመት አየዋለሁ። ዛሬ አውጃለሁ፣ 2019 በማንኛውም አቅጣጫ አየዋለሁ። አየ፣ ተከተለው። ዋ! አረ አንድ ነገር ልንገራችሁ ወገኖቼ፣ እንደኔ ገብቷችሁ ይሆን? ኢየሱስ የሚመጣበት ዓመት ነው። ይሄ 19 በተለየ ሁኔታ ወደ ቤታችሁ የሚመጣበት ነው። ይመጣል። በተለየ ሁኔታ ወደ ጸሎታችሁ፣ ወደ እንባችሁ፣ ወደ ድንጋጤያችሁ፣ ወደ ጭንቀታችሁ ኢየሱስ ይመጣል። እኔ ነግራችኋለሁ፣ ጌታ ይመጣል። እናንተም ትነሳላችሁ። ከጭንቀት ትነሳላችሁ፣ ከፍርሃት ትነሳላችሁ፣ ግራ ከመጋባት ትነሳላችሁ፣ ከእንቆቅልሽ ትነሳላችሁ። እንደ ማንኛውም ሳይሆን ዘላችሁ ትነሳላችሁ። አስሮ ባስቀመጣችሁ ነገር ላይ ጉልበት ታገኛላችሁ። ይመጣል፣ ይመጣል። ይሄንን ነገር አደራ ሰላም ለሁሉ እንዲደርሳቸው። አዎ፣ ትንቢታዊ ቃል ነው የምናገረው። ታይዋለሽ፣ ታይዋለሽ፣ ታይዋለ፣ ታይዋለ። ጸሎታችሁን የምታዩ ሰዎች አላችሁ። በቀርሜሎስ ተራራ ላይ ሰባት ጊዜ የለም የተባለ ኤልያስ በሰባተኛው እጅ የምታህል ደመና መጥቷል ብለው ሲነግሩት ከጸሎቱ ላይ ተነሳ። ወገኖቼ፣ አሁን እንደዚህ ነው የሚሆኑ። በጸሎታችሁ የቆያችሁ ሰዎች፣ ጸሎታችሁ ራሱ የሚያስሮጣችሁ ሰዎች አላችሁ። ኤልያስ እየሮጠ ያለው በጸሎቱ መልስ ላይ ነው። ኧረ አሜን ሃሌሉያ። በቃ ሩጫ የጀመረው በጸሎቱ መልስ ላይ ነው። በሆነለት ነገር ላይ፣ በተከናወነለት ነገር ላይ፣ በመጣበት ነገር ላይ መሮጥ ጀመረ። ኧረ አሜን ሃሌሉያ። በቃ ይሆንልኛል፣ እሮጣለሁ የሚል አሜን ይበላ። በዛ ዓመት እንደዚህ ይሆናል። የድል ሩጫ ትሮጫለሽ። ስትጠብቂው የነበረ፣ ስትጸልይበት የነበረ ነገር ያስሮጥሻል። ኧረ አሜን በይ እባክህ። ስትጸልይበት የነበረው ነገር መራመድ እኮ አይደለም፣ ያስሮጥሻል። ኧረ አሜን። አዎ፣ ክብር ለእግዚአብሔር ይሁን። አየው፣ ተከተለው። የማይበት ነው። ሰዓት አለኝ እንዴ ወይስ ጨርሼዋለሁ እንዴ? እዛ እጁን ያወዛውዛል። እሺ፣ ጌታ ይባረክ። እጨርሳለሁ። ክብር ለእግዚአብሔር። ሁለት ነገር ተናግሬ እጨርሳለሁ። አሜን ነው። በእግዚአብሔር ዓመት የሚሆነውን ልንገራችሁ። የእግዚአብሔር ዓመት ነው 2019። አሜን ነው። ኢየሱስ ክርስቶስ ወደ ማዶ እንሻገር አላቸው። በታንኳ ገቡ። እሱ ግን ተኛ ይላል መጽሐፍ ቅዱስ። ማዕበሉ ተነሳ፣ ወጀቡን ተነሳ። ደቀ መዝሙር ተደናገጡ። ውሃው እየዘለለ ታንኳ ውስጥ መግባት ጀመረ። ጌታ ግን የገሰጸው አንዱን ነገር ነው፣ ወጀቡን አይደለም። ወጀቡን ያነሳሳውን ነፋሱን ነው። ነፋሱን ገሰጸው ነው የሚለው። ይኸውላችሁ አሁን የሚያስጨዋችሁን ነገር አይደለም ጌታ የሚያነሳው፣ ሊያስጨዋችሁ ምክንያት የሆነውን problem ኡን ይመታዋል። በ2016 ምንጩን ይመታዋል የሚል አሜን ይበል። በቃ በክፉ ላይ እግዚአብሔር ይነሳል፣ ቃል ያወጣል። ጸጥ በል ሲለው ጸጥ አለ ይላል። ስለዛ 19 ለአንተም ለአንቺም ለልጅም ለቤትም የጸጥታ ዓመት ነው። አሜን ነው። ሁከት ይነሳል የሚለኝ አሜን ይበል። ልጠፋ ነው የሚል ቋንቋ ይነሳል። ልሞት ነው የሚል ቋንቋ ይነሳል። ምን ይሻለኛል የሚል problem ይነሳል። አልደርስም የሚል ተስፋ መቁረጥ ይቆማል። ኢየሱስ ጌታ ነው። አሜን ነው። እግዚአብሔር ዳንኤልን በአንበሳ ጉድጓድ ውስጥ ሲጥሉት መልአኩ የመጣው ዳንኤል ጋር አይደለም። ልብ በሉ፣ መልአኩ የመጣው አንበሳው ጋር ነው። ከዳንኤል ጋር ምንም ጉዳይ የለውም። ዳንኤልንም አላወራውም። ከዳንኤል ጋር ያደረገው deal ምንም የለም። መልአኩ deal እያደረገ ያለው ከአንበሳው ጋር ነው። ኧረ አሜን ሃሌሉያ። እግዚአብሔር ከአንተ ጋር አይደለም ችግሩ፣ አንተን ሊበላ ካለው ነገር ጋር ጉዳይ አለው። እሱን ምን ያደርገዋል? አፉን ይዘጋዋል። የጠላቴ አፍ በ2019 ይዘጋል። ሊበላኝ የመጣው በአፉ ይዘጋል ይላል። አምላኬ መልአኩን ልኮ አፉን ዘጋው። አረ የክፋት አፍ ይዘጋል። ይኸው የበቃ የተስፋ መቁረጥ አፍ ይዘጋል። የሟርተኞች አፍ ይዘጋል። በክፉ የሚያይ አፉ ይዘጋል። የሚያሟርትብህ አፍ ይዘጋል። ጉዳዩ እግዚአብሔር ከአንበሳው ጋር ነው፣ ከዳንኤል ጋር አይደለም። ከእናንተ ችግር ጋር እግዚአብሔር ምንም ጉዳይ የለውም። ችግር ውስጥ እንዲከት ካደረገው ነገር ጋር ይመጣል። ኧረ አሜን ሃሌሉያ። ስለዚህ እንነሳ አንድ ጊዜ። ሃሌሉያ አሜን ነው። እስቲ ምታልኝ አንዴ እባክህ። እስቲ ጉዴ አንድ ጊዜ ነው። ተባረክ። ድንገት ይመጣል በለው። እናንተ የምትጠብቁት አምላክ ድንገት በመቅደስ ይመጣል ይላል። ኧረ አሜን ሃሌሉያ። መጣ አልመጣም? በ2019 አየዋለሁ የሚል አሜን ይበል እስቲ ጮሆ። እስቲ ጎን ያለው ድንገት ይመጣል። ሃሌሉያ ስሙ ይባረክ። የእግዚአብሔር ዓመት አሜን ነው ወይ? የእግዚአብሔር ዓመት ጎናችሁ ያለውን የእግዚአብሔር ዓመት በሉት። አሜን ነው። አዎ አዎ። ቅድም ኢዮብ ይናገር ነበር። የኤርትራ ባህር ምን ሆነላቸው ይላል? ግድግዳ ሆነላቸው ይላል። ይሆንልሃል አንተ ሊሆን የማይችለው ነገር ይሆንልሃል። የእግዚአብሔር ዓመት ምን ይሆናል? ግድግዳ እኮ ማለት መደገፊያ ነው። ግድግዳ ማለት መከለያ ማለት ነው። አሜን። ይሆንልኛል የሚል አሜን ይበል። በቃ ይሆንልሃል። ሆነላቸው ነው የሚለው። በቃ ሆነላቸው። የማይሆነው ውሃ ግድግዳ ሊሆን የማይችለው ግድግዳ ሆነ። ይረዳል የማትለው ነገር ላንተ ይሆናል። አሜን በል እባክህ። እግዚአብሔር ካለ ይሆናል። አደረገላቸው ይላል፣ ይደረግልሃል። ሳካሮ ቫጋስ እስቲ ከሙዚቃው ጋር አንድ ጊዜ ሰይ ሰይ። ድንገት ይመጣ፣ ድንገት ይመጣ፣ ድንገት ይመጣ፣ ሁሉን ይዘርጋ። ድንገት ይመጣ፣ ድንገት ይመጣ፣ ድንገት ይመጣ፣ ሁሉን ይፈጽማል።
ድንገት ይመጣ፣ ድንገት ይመጣ፣ ሁሉንም አሉና እየጠበቅኩት ጌታ
ድንገት ይመጣል። አረ ይመጣል እባክሽ። ሃሌሉያ።
ድንገት ይመጣ።
የእግዚአብሔር ዓመት።
እየጠበቅኩት ጌታ ድንገት ይመጣ፣ ድንገት ይመጣ፣ ድንገት ይመጣ፣
ሁሉን ይፈጽማል። አልችልም።
እየጠበቅኩት ጌታ ድንገት ይመጣ፣ ድንገት ይመጣ፣ ድንገት ይመጣ፣ ሁሉንም ያለ ስጋት ልቀመጥ እንጂ ተዘልዬ፣ እሱን ብዬ የምን ጭንቀት፣ እሱን ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ ጌታን ብዬ
የምን ጭንቀት፣
ጌታን ብዬ
ያለ ፍርሃት
ልቀመጥ እንጂ ተዘልዬ።
ሃሌሉያ። እስቲ እንጸልያለን ሁላችን። ጌታ አምላክ ይባረክ። ኤድዬ ነይ ጸልይልናለሽ። ሃሌሉያ። 2019 በዚህ የትንቢት ቃል እንገባለን። የእግዚአብሔር ዓመት።
ሲጎናችሁ ያለውን ሰው የእግዚአብሔር ዓመት በሉት።
ሃሌሉያ። የእግዚአብሔር ዓመት ስለሆነልን ጌታ ሆይ፣ ልጆችህን ሕዝብህን የማትተው ጌታ፣ የሰማይና የምድር ባለቤት የሆንክ ጌታ እግዚአብሔር ሆይ እናመሰግንሃለን። እንደገና አንድ እርምጃ ወደፊት እግሮቻችን ስናነሳ፣ ለአዲሱ ዓመት ስንዘጋጅ ጌታ ኢየሱስ ቀድመህን ስለወጣህ እናመሰግንሃለን። ያንተ መንፈስ በላያችን ላይ እንዳለ በቃል ስለተናገርከን እናመሰግንሃለን። የእግዚአብሔር መንፈስ ዛሬም ስላልተውከን እናከብርሃለን። ልዑል እግዚአብሔር ሆይ፣ በልተን ጠጥተን ይህንን ዓመት አሳልፈናል። ሩጠን ወጥተን ሰርተን ኖርማል ህይወት። ዛሬ እግዚአብሔር ሆይ አዲሱን ዓመት እንደ ትላንቱ አናደርግም። አዲስ ነገር በህይወታችን ይሆናል። እግዚአብሔር ሆይ አዲስ ነገር በቤተ ክርስቲያናችን ላይ ይሆናል። በልጆቻችን ላይ አዲስ ነገር ይሆናል። እሱም ያንተ መንፈስ ነው። ከብሮ ልቆ በህይወታችን ይታያል። ሃሌሉያ። ጌታ ሆይ እናመሰግንሃለን። ሌላ ነገር የለንም የሚያስደስተን። የሚያስደስተን ያንተ መኖር ካጠገባችን፣ ካጠገባችን ያንተ መሆን፣ የመንፈስህ መገኘት ያስደስተናል። እግዚአብሔር ሆይ ንጹሕን ልብ ለሕዝብ ፍጠርልን። በእውነትና በቅንነት ልጆች እንመላለስ፣ በቤትህ እንመላለስ። ስታየን ደስ የምናሰኝ ልጆች እንሁን። እውነተኛ ልጆች አድርገን። እግዚአብሔር ሆይ ለሕዝቡ መድኃኒት፣ ለሕዝቡ ብርሃን አድርገህ ስላዘጋጀህን ስምህ ይባረክ። ለዘመኑ ብርሃን፣ ለዘመኑ ጨው፣ ለዘመኑ መድኃኒቶች ስላደረግከን፣ መንፈስክን በላያችን ላይ ስላስቀመጥክ እናመሰግናለን። ጌታ ሆይ ተባረክ። አዲስ ነገር ስለሚሆን እናመሰግናለን። ክብሩ ላንተ ይሁን። ጌታ ሆይ ማግኘታችን፣ ማጣታችን፣ መክበራችን፣ ከፍ ማለታችን፣ መሻገራችን፣ ማለፋችን፣ ይሄ ሁሉ እግዚአብሔር ሆይ አንተን በህይወታችን የሚያሳይ፣ አንተን በዘመናችን የሚያከብር፣ በልጆቻችን ላይ የሚያከብር፣ በቤታችን ላይ የሚያከብር፣ በዘመናችን በስራችን ላይ ሁሉ የሚያከብር እንዲሆን በኢየሱስ ስም እንጸልያለን። ጌታ ሆይ ስምህ ይባረክ። ስለመጣልን ቃል ተባረክ። ይህንን ወንድም ስለሰጠህን ተመስገን። ባርከው፣ ቤተሰቡን፣ ልጆቹን ባርክ። እነዚህን ወንድሞች ይህንን መልካም ነገር ያዘጋጁትን ባርካቸው። ጌታ ሆይ ቀሪውን ፕሮግራማችን ተረከብ፣ አብረህን ሁን። በኢየሱስ ስም አሜን፣ አሜን።
እሺ፣ ጌታ ይባርካችሁ። ዛሬ ለሰዎች፣ ለምታውቋቸው ሰዎች ሁሉ የምትሰጡት ቃል ይሄ እንዲሆን አደራ እላለሁ። የእግዚአብሔር ዓመት። ከእናንተ ስጦታ አድርጋችሁ ለሰዎች፣ ለምታውቋቸው፣ ለወዳጆቻችሁ፣ ለቤታችሁም ለልጆቻችሁም ስትገቡ የእግዚአብሔር ዓመት። አሜን ነው። Declare ስናደርግ የሚወጣ ታላቅ ነገር አለ። የእግዚአብሔር ዓመት። እኔም በዚህ እሰናበታችኋለሁ። ጌታ ይባርካችሁ። መልካም አዲስ ዓመት፣ የእግዚአብሔር ዓመት።